ሙላት እስከ የት? ሙላት እስከ እግዚአብሔር ፍጹም ሙላት እስክንደርስ የእግዚአብሔር ሐሳብ ነው። በአራት አቅጣጫ እንሄዳለን። በመጀመሪያ ሙላት ዝግጅት ይጠይቃል። ያም በማየት ይጀምራል። እንደሰማን እንዲሁ አየን ይሁን።
ኢየሱስን ብቻ ለማየት እንዘጋጅ። Worship team ኦች ጋር አልተነጋገርንም። ነገር ግን የልባችን አይኖች በርተው ኢየሱስን እንይ እያለ መንፈስ ቅዱስ መርቶናል። በርጤሜዎስ ምን ላደርግልህ ትወዳለህ ሲል የጠየቀው አንድ ጥያቄ ነው። አይ ዘንድ ነው ያለው። እኛም የልባችን አይኖች በርተው ኢየሱስን ማየት ይሁንልን። ዛሬ አጀንዳው ስለ ፈውስ አይደለም። አጀንዳው ስለ አሉን ብዙ ችግሮች አይደለም። ዛሬ አጀንዳችን ኢየሱስን ማየት ብቻ ነው። እግዚአብሔር መንፈስ ቅዱስ ባለጸጋው በመካከላችን ያልፋል። ሲያልፍ እንደ 12 ደም እንደ ፈሰሳት ሴት ጨርቁን ብይዝ እፈወሳለሁ ብለን ጨርቁን ለመያዝ አንሞክርም። ዛሬ እሱ ነው መጥቶ የሚነካን። እሱ reach out ያድርገን፣ እኛ reach out አናደርግም። የእኛ ስራ ኢየሱስን ማየት ብቻ ነው። ኢየሱስን በማየት ብቻ ህይወት ይሁንልን። ስለዚህ ጣሉት እንደሚል መጽሐፍ ቅዱስ ነገራችንን ሁሉ ለእርሱ እንጣልና ለአንድ ሰዓት ሀሳባችን፣ ምኞታችን፣ ጥረታችን ኢየሱስን ብቻ ማየት ይሁን። ኢየሱስና ቤተ ክርስቲያኑ አንድ topic ነው። ኢየሱስ ራስ፣ እኛ አካል፣ አንድ። ኢየሱስ የወይን ግንድ፣ እኛ ቅርንጫፍ፣ አንድ። እኛ ጡብ፣ ኢየሱስ የማዕዘን ራስ፣ አንድ። ኢየሱስና ቤተ ክርስቲያኑ አንድ topic ነው። ዛሬ አራት ቦታ ከፍዬ ያስቀመጥኩት የሚያወራው ስለ አንድ ነገር ነው። ኢየሱስ የሚያስፈልገው ስንት ነገር ነው አለ? አንድ ነገር ነው። አራቱ topic ኦች በአራት አቅጣጫ እንሄዳለን። አንዱ ከሰሜን ይመጣል፣ አንዱ ከምዕራብ ይመጣል፣ አንዱ ከምስራቅ ይመጣል፣ አንዱ ከ south ይመጣል። ሁሉም ግን የሚደርሱበት መካከል ላይ አንድ ሀሳብ ነው። ኢየሱስና ቤተ ክርስቲያኑ አንድ ሀሳብ ነው። የልባችን ጩኸት ይህ ነው። አንድ ኢየሱስን ስናይ ኢየሱስን በግላችን ማሳየት ይሆንልን። ቤተ ክርስቲያኑን ስናይ የማትታየዋ የክርስቶስ ቤተ ክርስቲያን ውበት በአማኑኤል ቤተ ክርስቲያን locally እንዲገለጥ ይሆንልን። ስለዚህ ስናይ ቤተ ክርስቲያኑን ስናይ ይህንን አይደለም የምናየው፣ ቤተ ክርስቲያኑ በቃል ውስጥ ያለችዋን እሱ ምን ይሁን ይገለጥ። ዛሬ እዚህ physically በእኛ መካከል የቤተ ክርስቲያኗ ውበት ይገለጥ። አንድ ቦታ አንብቤ አጭር ጸሎት እንጸልያለን። ጥቅሶቹን ቶሎ ቶሎ ነው የማነበው፣ እንድታወጡ አልጠይቃችሁም። ጊዜ ለመቆጠብ ነው። አራቱንም topic ለመጨረስ ነው። ዕብራውያን ላይ እናውጣና አንድ ሁለት ጊዜ እናውጣላችኋለሁ። ዕብራውያን ምዕራፍ 5 ላይ እናውጣና አንብበን እንጸልያለን። ዕብራውያን 5፣ ዕብራውያን 5 እናንብ። እንደ እግዚአብሔር፣ እግዚአብሔር ይርዳን። ይህንን ቃል ዛሬ እውነት ይሆንልን። ስለ እርሱም የምንናገረው ብዙ ነገር አለን፣ ጆሮአችሁም ስለፈዘዙ በቃል ልንተረጉመው ጭንቅ ነው። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነት ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና። የሚያስፈልጋችሁም ወተት ነው እንጂ ጠንካራ ምግብ አይደለም። ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና።
ጠንካራ ምግብ ግን መልካሙንና ክፉን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው። እንጸልያለን። አባት ሆይ ተመስገን። አባት ሆይ ተመስገን። አባት ሆይ ተመስገን። በፊትህ ያሉት ቅዱሳን ያንተን ቃል እንሰማ ዘንድ ሀሳባችንን የሚበታትን፣ ጆሮአችንን የሚያፈዝ፣ ወደ ተለያየ አቅጣጫ የሚበታትን ሁሉ የተመታ ይሁን። ጌታ ሆይ፣ በቃሌ ወደሚንቀጠቀጥ እመለከታለሁ ያልክ ይሄ ቃል ሲመጣ በዛ አይነት አውድ እንድንሰማው መንፈስ ቅዱስ ይርዳን። ጌታ ሆይ፣ አንተ ካልረዳህን ዛሬም እንሰማለን፣ ነገም እንሰማለን። ነገር ግን ዛሬ መንፈስ ቅዱስ ልባችን ውስጥ ገብቶ ፍሬ እስኪያፈራ ድረስ፣ ያፈራውንም እስክንጽፍ ድረስ በፊትህ በኢየሱስ ስም እንለምንሃለን። ጌታ ሆይ፣ ተምረን መጣን ሳይሆን ወደ ቤታችን ስንሄድ የምንለው መንፈስ ቅዱስ ተናገረኝ የምንለውን ይዘን እንድንሄድ ጌታ ኢየሱስ ዛሬ የሁላችንንም አእምሮ ያዝ። ውበትህ ልባችንን፣ አስተሳሰባችንን፣ ኢማጂኔሽናችንን ሁሉ ይያዝ። በኢየሱስ ስም አሜን። እግዚአብሔር ይመስገን። እየደጋገምኩኝ እነዛን ቃላቶች አነሳለሁኝ። እየደጋገምኩኝ ኢየሱስን አነሳለሁኝ። አንደኛ መጀመሪያ መናገር የምፈልገው እንድናውቅ የሚያስፈልገው የጠላትን ውሸት ማባረር ነው። ያ ምንድን ነው? በዓለም ትምህርት ሁለት school አለ። Undergraduate እና graduate የሚባል። Undergraduate ማለት የመጀመሪያ ዲግሪ የሚይዙ ናቸው። ከዛ በኋላ masters፣ PhD ድረስ የሚማሩት graduate school ይባላል። በእግዚአብሔር መንግስት ሁለት school አለ። የመጀመሪያው ያልዳኑ ሰዎች የሚማሩት ነው። ያኛው undergraduate ነው። ጌታ ኢየሱስን እንደ ግል አዳኛችን ስንቀበል graduate እናደርጋለን። ምሩቃን ነን። እዚህ ያለነው ሁሉ ክርስቶስ ኢየሱስን የተቀበልን ምሩቃን ነን። የምስክር ወረቀታችን ማህተም መንፈስ ቅዱስ ነው። የ graduation ኣችን celebration ሰማይ ነበር። ማን ነው celebrate ያደረገው? መላእክት celebrate አድርገዋል። የ undergraduate ትምህርት የተመረቅን በክርስቶስ ኢየሱስ የተመረቅን ነን። አምባሳደሮች ነን ይላል። ወራሾች ነን ይላል። ምስክሮች ነን ይላል። ካህናት ነን ይላል። የማይለው ነገር የለም። ሁለተኛው ትምህርት school እንደ ዓለሙ አያበቃም፣ ይቀጥላል። PhD ያገኘ አቁም አንባልም። የሁለተኛው ትምህርት ቤት የአማኞች ትምህርት ቤት የሚያልቀው በክርስቶስ ኢየሱስ ፍርድ ወንበር ፊት ነው። ያኔ አክሊል አለ። ያኔ እንደየስራችን አንተ በጎ ታማኝ ባሪያ የምንባልበት ቀን፣ graduation ኣችን የ graduate school መቼ ነው? በክርስቶስ ፍርድ ወንበር ፊት ነው። ዛሬ focus ውሃ አለ አይደል? ይቅርታ። ዛሬ focus የማደርገው በአማኞች ትምህርት ላይ ነው። ልዩነቱን መጀመሪያ እኔ የ undergraduate ትምህርት ቤት ሞተን ሳለን እናስታውስ፣ ሞተን ሳለን መጀመሪያ ተገኘን። መገኘት የሚለውን ቀዩን ስዕል እዩ። ተገኘን። ከዛ በኋላ ምን አደረግን? የወንጌልን እውነት ምን አረግን? ሰማን። ከዛ በኋላ ታዘዝንና ጌታ ኢየሱስ እንደ ግል አዳኛችን ተቀበልን። ይሄ አውድ ከ green ኑ ከ graduate school ይለያል። የ graduate school ኡ ካቆምንበት አይደለም፣ ከኋላ አይደለም የምንጀምረው። የምንጀምረው ከየት ነው? ከታች ነው። አማኞች የሚጀምሩት በመታዘዝ ነው።
የሚጨርሱት ደግሞ እነሱ መገኘት ሳይሆን በእነሱ ውስጥ የክርስቶስ መገኘት ነው። ልዩነቱን አያችሁት? በአማኞች end goal ኡ ክርስቶስ መታየቱ፣ ክርስቶስ መገኘቱ ነው። የመጀመሪያውን system ከተጠቀምን frustrated ነው የምንሆነው። መገኘት ስንል የአማኞች ትምህርት ቤት ወደ ታች የሚሄደውን ብናይ፣ መገኘት ስንል አይ እኔ እሑድ እገኛለሁ፣ Bible study እሄዳለሁ ብለን list ብናወጣ እሱ የአማኞች ትምህርት አይደለም፣ procedure አይደለም። ከዛ መጥተን መስማት፣ ስንሰማ ምን ላድርግ የሚለውን እንሰማለን፣ እታዘዛለሁ እንላለን። መታዘዝ ሲያቅተን የንስሐ ደብዳቤ እንጽፍ፣ ሁሌ እንደ ጻፍን ነው። Calendar እንጽፋለን፣ የምንሰማውን እንጽፋለን፣ ሳንታዘዝና fail ስናደርግ እንጽፋለን። አይሰራም፣ እሱ አይሰራም። ላልዳኑ ሰዎች ይሰራል። ላልዳኑ ሰዎች መገኘት አለባቸው። የወንጌሉን ቃል መስማት አለባቸው። ከዛ በኋላ መታዘዝ አለባቸው። ልዩነቱን እናስተውል። የሁለተኛው አማኞች የሚጀምሩት በመታዘዝ ነው። በተለያየ angle እናየዋለን። ከዛ መስማት ነው። ስንሰማ የምናደርገውን ለማወቅ አይደለም የምንሰማው፣ የምንሰማው ክርስቶስን ለማወቅ ነው። የምንሰማው ክርስቶስን ለማወቅ ነው። መገኘት ደግሞ የሚለው ምንድን ነው? በማወቅ ውስጥ ክርስቶስ ይገኛል። ይሄ የክርስቶስ ቤተ ክርስቲያን ይሆናል። የእኛ ቤተ ክርስቲያን መሆኑ ቀርቶ የማን ይሆናል? የክርስቶስ፣ ክርስቶስ የሚገኝበት በቤታችን በትዳራችን የክርስቶስ መገኘት ነው ዋናው ጎሉ። የእኛ ቤተ ክርስቲያን መምጣቱ አይደለም። ልዩነቱን አያችሁ? የተለያየ ነው ለማያምን ሰውና ለአማኝ። የመጀመሪያው ትምህርት ቤት ቀይ ነው። ቁም ነው የሚለን። ቁም፣ አትስራ፣ ኃጢአተኛ ነህ፣ አትልፋ፣ ምንም ነገር ማድረግ አትችልም፣ ቁም ነው የሚለው። ከዛ በኋላ መታዘዝ የሚለው ቃል ክርስቶስ ታዟል ነው የሚለው። ያንተ ስራ፣ ያንተ መታዘዝ መቀበል ነው። የታዘዘ አንድ ነው፣ ያም ክርስቶስ ኢየሱስ ነው። እርሱን ተቀበል ነው የሚለው። የአማኞች ትምህርት ቤት እኛ መታዘዝ የሚለውን purpose ኣችን ክርስቶስን ማሳየት ነው። የመጀመሪያው ክርስቶስ ሞተ ነው የሚያውቀው። የመጀመሪያው ክርስቶስ ሞተን ነው የምናወራው። አማኞች ግን ማውራት ያለብን ክርስቶስ ዛሬም አለ፣ እዩት፣ ዛሬም ክርስቶስ በእኛ ውስጥ ይኖራል ነው የምንለው። ስለዚህ ሁለቱ አውድ የተለያየ ነው። መጀመሪያ የምናየው የልብ መዘጋጀት ነው። ክርስቶስ ያዘጋጀልን ነገር ምንድን ነው? ሙላት ነው። እስከ የት ሙላት? እስከ እግዚአብሔር ሙላት። ምን ማለት ነው? እሱም enough አይደለም። እስከ እግዚአብሔር ፍጹም ሙላት፣ perfect። 95% ብታገኙ A ነው። That's not good enough ለእግዚአብሔር። ለእግዚአብሔር A 95% አምጥቶ A ማግኘት ሳይሆን 100% አግኝቶ A ነው። ፍጹም ሙላት፣ የእግዚአብሔር ቸርነት እስከ እግዚአብሔር ፍጹም ሙላት በክርስቶስ ኢየሱስ። ይህንን ደግሞ የምናገኘው እንደ ቤተሰብ ነው። ልዩነቱ ይሄ ነው። Undergraduate ግላዊ ነው። እያንዳንዱ ሰው ክርስቶስን በግሉ ነው የሚቀበለው። ነገር ግን የአማኝ ቤት አባታችን ነው የምንለው። ግላዊነት ይቀራል። ግላዊነት ይሞታል። ራሳችንን እንክዳለን። የሚፈጠረው ማን ነው? ቤተሰብ ነው። ስለዚህ ስንሰማ እንደ አካል እንስማ፣ እንደ ቤተሰብ እንስማ። ተያይዘናል፣ አብረን ነው የምንሄደው። ስለዚህ ምንድን ነው የምንታዘዘው የሚለውን ከታች ነው የምንሄደው። የአማኞች ትምህርት ቤት አነባለውኝ። ለዛ ግን ልባችን ይነሳሳ። እዚህ ሀገር ቤተሰቦቻችሁ ሲመጡ አንድ ነገር ሳሳያቸው ዛሬ ገና አሜሪካ መጣን ሲሉ አልሰማችሁም? ጥሩ ነገር ስታሳዩአቸው ዛሬ ገና አሜሪካ መጣን ይላሉ። እግዚአብሔርን ምን ታሳየናለህ ብንለው ምን ይላል መሰላችሁ?
ታውቁታላችሁ። ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ ይላል። ጌታ አሳየን እስቲ ትልቁን ነገር ብንል የሚያሳየው ቤተ ክርስቲያኑን ነው። ቤተ ክርስቲያኑን ነው የሚያሳየን እና የልባችን መዘጋጀት ይቺን ውብ የሆነችዋን ቤተ ክርስቲያኑን እሱ የሚያሳየንን፣ እሱ ራሱ ውብ ነው። የሚሰራው ነገር ደግሞ አንድ ብቻ ነው። ቤተ ክርስቲያኔን እሰራለሁ አለ። ይቺን ውብ የሆነችውን ቤተ ክርስቲያንና ኢየሱስን እኔ ያኔ በቤታችንና በግላችን ኢየሱስ ይታያል። ቤተ ክርስቲያናችንም የቤቱ የክርስቶስ ቤተ ክርስቲያን ነጸብራቅ ትሆናለች። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ እንጂ ከእናንተ አይደለም ይላል። ስንጀምር ሰምተን አመንን አመንን፣ እዛ ላይ ነው ያቆምነው። እምነቱ ነው ያዳነን። መታዘዛችን እንደገና ከመስማት አይጀምርም። ከምንድን ነው የሚጀምረው? ከእምነት ነው የሚጀምረው። እኛ አማኞች ነን። አምነን በክርስቶስ ኢየሱስ ከተወለድን ከመጀመሪያው አንጀምርም። የመጀመሪያው የሚያድን እምነት ነው። እኛ ደግሞ ስንጀምረው የሚያኖር እምነት ይሆንልናል። የመጀመሪያው እምነታችን ከመስማት ወደ ማመን ነው የመጣው። የሁለተኛው እምነታችን ግን የምናይበት ነው። በማየት አንመላለስም ሲል የኛው አይን ነው refer የሚያደርገው። በልቦናችን አይን በእምነት በማየት እንመላለሳለን። ስለዚህ ልዩነቱ ምንድን ነው? መጀመሪያ ሰምተን አመንን፣ ያ እምነት ደህንነት ሆነልን። አሁን ከዛ እምነት እንጀምር። ከተሰጠን እምነት ይሄ እምነት ምን ያደርገናል? ያሳየናል። የምናየው መቼ ነው? ክርስቶስ በእኛ ውስጥ ሲገለጥ፣ ሰምተነው ሳይሆን ዳሰነው፣ አይተነው በእኛ ውስጥ ሲመላለስ ማለት ነው። ከዛ በኋላ ነው ኢየሱስን የምናሳየው። ስለዚህ ልባችን ለዛ ይነሳሳ።
የጻድቃን መንገድ ግን እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየተጨመረ ይበራል። መጽሐፈ ምሳሌ ምዕራፍ 4 ቁጥር 18።
Thank you for listening. Please subscribe and share with your friends and family.